እስቲ አክስት አለችሽ?
ይኸው እንግዲህ
የት? ሰበታ። ባክስትሽ የተጠነሰሰ ጥንስሳ ያለው ኃይለኛ ችግር፣ ዙሪያዋ ችግር ሆኖ ያለው።
አዎ፣ ጎረቤቶቿ ያለችበት አካባቢ ሁሉ እንደተጠላች ነው። ዛሬ ራሱ
ስሙ፣ ዛሬ ልትመጣ ነበር፣ ብትቀርም ግን እግዚአብሔር ከሰማይ ጉብኝቱን አመጣ።
አሜን።
እናትሽ ይኸው እናትሽ ከዊልቸር ላይ ዊልቸር ላይ ያስቀመጠ ጠላት
እውነት ነው።
እ? ዊልቸር ልክ ነው።
እውነት ነው። ለእኛ ብዙ አትናገርም። ያለችው ጀርመን ሀገር ነው። ብቻውን ነው ያለችው። ግን
የሆነ በሚገፋ ነገር
አዎ፣ በብዙ በሽታ ነው ያለችው።
እስቲ ይሰበር በሎ አንዴ። መተሽ ትመሰክሪያለሽ። ከዛሬ ማታ ጀምሮ፣ ነገ አላልኩሽም። ከዛሬ ማታ ጀምሮ ለእናትሽም ላክስትሽም የተመደበ የዘር ማንዘር መርገም እዚህ ጋር ተሰበረ። ጩና አሜን በላንተም ይሆናል። እስቲ ጩና ተሰበረ በለኛ አንዴ። የ12 ዓመት ችግር ከእናትሽ ላይ ሲነሳ አለው።
አሜን።
12 ዓመቷ ነው። በጣም አደገኛ የሆነ ስድስት በሽታ አለ ውስጧ።
እውነት ነው።
ስድስት።
እውነት ነው።
ይሄ በሽታ ተነቀለ። አንዱን ፈውሶ ሌላውን አይደለም በሙሉ። እስቲ ብድግ ብለህ ለጌታ እልልታ ጭብጨባ። እዛ ጋ ዛሬ ታላቅ መዳን ሆኗል። እጅግ ትሞታለች እየተባለ
ራሴ ሳለቅስ ነበር። እግዚአብሔር ሰው ዛሬ በቃ ደከመኝ፣ ለእሷም የውሸቴን ደህና ትሆኛለሽ እያልኩ ቀን በቀን ነው በስልክ ማወራት፣ ግን ደክሞ
ይኸውልሽ አደገኛ የሆነውና አፍጥጦ የመጣው አንቺን ሳይ እናትሽን አየው። እናትሽ ውስጥ በደም የተሰራ ደም ውስጥ ያለ በሽታ ድንገት ጥሎ የሚገድል አዋጅ አለ። ሐኪሞች ያወጡት አዋጅ አለ። እንዲህ ብለውኛልና ጸልይ እያለችሽ ነን። ዛሬ ደግሞ የኔ አምላክ ነቀለው። መተሽ ትመሰክሪያለሽ። ያለችበት ቦታ ላይ አንድ እንጅል ሄዷል። ለእኔም ሆኗል ያለ ሰው አሜን ብሎ ያጨብጭብ። ሆነ ያለ ሰው አሜን ብሎ ያጨብጭብ። ሃሌሉያ! እናቴ ቆማ ሄዳ መጣ። እግዚአብሔር ሆይ የሆነ ነገር ሳልሰማ እንዳትሞት እያልሽ ነው ያለሽው። መባራሴ ካታዲያስ እግዚአብሔር ምስክሬ ነው። የእናንተ ነገር ዛሬ በሙሉ ተሻግሯል። እስቲ አምልጠሃል በሉት። ስብከቱ እኮ ለአንቺ ነው። የአንቺ ነገር በሙሉ አመለጠ። አክስትሽ አመለጠች። አክስትሽ አደገኛ የክርስቶስ ተቃዋሚ ሰዎች ያሉበት መሀል ላይ ነው ያለችው። ተደግሞባት አንድ እግሯ በሽተኛ ነው። ዛሬ ፈውስ ሆነ። አጨብጭባችሁ ለጌታ ክብር። እግዚአብሔር የማገለግለው ምስክሬ ነው። ዛሬ ማታ ደዊ መተሽ አምነሻል።
እሺ። አምኛለሁ።
ስድስት በሽታ፣ ስድስት ስድስት በሽታ፣ ስኳር አለ፣ ያ ኩላሊት ምናምን፣ ልብም ህመም ይነቀል ባትሉም ተነቅለዋል።
አዎ። አዎ። መተንፈስ አልችልም።
እስቲ ተነቀለ በሉ አንዴ። ይኸውልሽ ጠላት ቁጭ አድርጎ በዊልቸር አስቀምጦ ሽባ አድርጓት paralyzed አድርጎ ማለት ነው ሊያስቀምጣት ነው የፈለገው። ይሄ በሽታ ዛሬ ማታ ለነሱ ማታ ነው። ዛሬ ሲነጋ ደዊ እግዚአብሔር ተናግሯል፣ ተፈውሰሻል፣ ተነሽ በያት። እሺ ሩጪ፣ ቤት ውስጥ ሩጪ በያት በስልክ።
ዛሬ ማለት ነው ጠዋት ደውዬላት ነበር። እናቴ ዛሬ ቀንሽ ነው፣ ካርድ ሞልቼ ነው የመጣሁት ላገናኛችሁ የሚናገራት አዎ።
ለእኛ አሁን ይደወላል። አገናኝን። አጨብጭቡ ለጌታ። ብድግ ብለህ ለኢየሱስ። ይኸው hello፣ wait።
አሜን።
ሰላም ላንቺ ይሁን።
አሜን።
ከሰማይ ድምፅ መጣ።
አሜን።
ጠላት ይኸውልሽ ሽባ አድርጎ አንቺን ለመግደል ዊልቸር ላይ ለማስቀመጥ ህመም በሙሉ ሰውነትሽን ይዟል።
ኢየሱስ ጌታ ነው።
ዛሬ ይሄ ጌታ ከላይሽ ላይ ይሄን በሽታ ነቅሎታል።
አሜን።
ከዛሬ ማታ ጀምሮ በሽታሽ ከላይሽ ላይ ተነቀለ። ተንቀሳቀሺ፣ ሰላም ነው። ተፈታ፣ ቋጠሮ ተፈታ። ቀጠሮ አለ፣ ከፊትሽ ቀጠሮ አለ፣
እውነት ነው።
ቀጠሮ አለ።
የሐኪሞቹን ቀጠሮ ቀድሞ የናዝሬቱ ኢየሱስ ጣልቃ ገባ። እግዚአብሔር ፈወስኳት አለ። ይኸው ጌታ ምስክሬ ነው። አሁን የእግዚአብሔር እሳት አንቺ ላይ ሲወርዳ አለው። ዘርጎ ወደዚህ ስልክ እጆቻችሁን። ኃይሌ ማን ነው?
የእግዚአብሔር ነው።
በጌታ በኢየሱስ ስም ይሄ በሽታ ከለዋ ላይ የተቃጠለ ይሁን።
አሜን።
የፈውስ እሳት ይለቀቅባት።
አሜን።
ልብሽን ያዘ፣ ጉሮሮሽን ያዘ። ይኸውልሽ እንደዚህ በመንፈስ ያለው የልብ part አንድ ቦታ ላይ ቱቦው ተደፍኖ ያለው፣ ያ የተደፈነው ልብሽ ውስጥ ያለ እንዳትተነፍሺ አንድ part ላይ ያለው ይሄ በግራ በኩል ያለው የልብ part ዛሬ ሲከፈታ ያለው ፈውስ መጣ በኢየሱስ ስም። ሰውነትሽ ውስጥ ደምሽ ውስጥ ያለ በሽታ ተነቀለ። ለምስክርነት ትመጫለሽ፣ ይመሰከራል። ዛሬ በሽታ አብሮ አያድርም። አጨብጭባችሁ ለጌታ ክብር። ጦራ ባሼ እጅግ አንከራታች ያደረገ ዘራችሁን ተመቷል።
አሜን።
ዋናው የእናንተ ዘር በሙሉ አንከራታች አድርጓል።
እውነት ነው።
ሁሉም አንድ የሆነ ጥሩ ነገር ያገኘ የለም።
አዎ።
አንቺንም እየሞከረ እያንገጫገጨ ነው ያለው። በተለይ
እህቴ አሁን ወደ 8 ዓመት አልፏታል ውጭ ከሄደች ግን ምንም የላትም። እውነት ነው። እንደ ተንከራ
ይሄ መርገም ዛሬ ከዚህ ቤተሰብ ላይ ተሰበረ። እስቲ ጩና ተሰበረ በለኛ እንዴ።
ተሰበረ።
መስክሪ የኔ እናት። ይሄ fail የሚያደርግ በቤተሰብ ውስጥ የመጣ ትውልድን የያዘ አንድ ተሳካለት ጥሩ ነው የተባለ የለም። በ financial ቢያመልጡ ህመም ይይዛል።
እውነት ነው።
ከሆነ ነገር ሲያመልጡ በሆነ እንዲህ እያደረገ የሚከታተላቸው ዛሬ በአፍጢሙ ተደፋ።
ኢየሱስ።
ዛሬ ጌታ ምስክሬ ነው፣ ለአንቺ ፈውስ መጥቷል። እቺ ሴት በህይወት ትኖራለች፣ አትሞትም። የእግዚአብሔር እጅ ሄዳለች። አጨብጭበው ጉባኤው ለጌታ ክብር ይስጥ። ሆነልሽ። ሰላም።